بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 16ኛውን ሐዲስ እናብራራለን ማለት ነው። ይህን ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ እንደ ቀደምቶቹ ሐዲሶች ያስተላለፉልን ሐዲስ ሲሆን፣ በዚህ ሐዲስ ለታላቁ ሰሓቢ አቢ ሁረይራ ረሱል ዓለይሂ ሰላቱ ወሰላም ሶስት ነገሮችን አደራ እንዳሏቸው ይነግሩናል ማለት ነው። አቢ ሁረይራ እንግዲህ አሕበቲ ፊላህ፣ አቢ ሁረይራ ረዲየላሁ ዐንሁ አርዳህ እንደምናውቀው ከረሱል ዓለይሂ ሰላቱ ወሰላም ጋር ይዘወትሩ የነበሩ፣ ከረሱል ዓለይሂ ሰላቱ ወሰላም እጅጉን ቁጥራቸው በጣም ብዙ የሆኑ ሐዲሶችን በመያዝና በመሐፈዝ በመሸምደድ ለኛ ያስተላለፉ ብርቅዬ የሆኑ ሰሓቢይ ናቸው። ከዚህ በስተፊት በቁጥር አንድ ኪታባችን ላይ ስለ አቢ ሁረይራ ማንነት በአጭሩም ቢሆን ለመጥቀስ ሞክረናል። ታዲያ እኚህ ሰሓቢ ከረሱል ዓለይሂ ሰላቱ ወሰላም ጋር ያዘወትሩ ነበርና ከእርሳቸውም እውቀትን ይቀስሙ ነበርና ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላምን አስመልክቶ عن أبي هريرة رضي الله عنه قال أوصاني خليلي ይላሉ። አውሳኒ አደራ ብሎኛል፣ አደራ ብሎኛል። ኸሊሊ፣ ኸሊል ማለት እጅጉን የቀረበ በጣም ቅርብ የሆነ ወዳጅ ማለት ነው። እጅጉን በጣም የምወዳቸው፣ በጣም የማፈቅራቸው፣ ከዚህም በላይ የሆነ የአማርኛ ቃል ቢኖረው መጥቀስ ይቻል ነበር። ኸሊል ማለት በቃ ፍቅሩ ከደም ጋር የተቀላቀለ፣ ልብ ውስጥ ሰርጾ የገባ የሆነ ማለት ነው። ከደም ጋር፣ ከሰውነት ጋር፣ ከልብ ጋር የተቀላቀለ፣ በጣም በጣም ወዳቸው፣ በጣም ማፈቅራቸው የሆኑት ረሱል ዓለይሂ ሰላቱ ወሰላም አደራን አሉኝ። ቢሰላሲን በሶስት ነገሮች አሉ። በሶስት ነገሮች ረሱል ዓለይሂ ሰላቱ ወሰላም እኔን አደራህን እንዳትተው እንዳትዘናጋ ሲሉ እኔን መክረውኛል ብለው ይናገራሉ። እነዚህ ሶስት ምክሮች፣ ብርቅዬ የሆኑ ምክሮች እነማን ናቸው? ሲያሙ ሰላሰቲ አያሚን ሚን ኩል ሸህር፣ አንደኛው በእያንዳንዱ ወር ውስጥ 3 ቀናትን መጾም ነው አሉ። አደራህን በየወሩ 3 ቀን ከመጾም እንዳትዘናጋ ሲሉ ረሱል ዓለይሂ ሰላቱ ወሰላም የቅርብ የቅርብ ወዳጄ አደራ ብለውኛል። አንዱ ይሄ ነው። ሁለተኛ ወረክዓተይ ዱሓ፣ ሁለቱን የዱሓ ሰላቶች፣ የዱሓ ወቅት የሚሰገዱትን ረክዓቴን ሰላቶችንም በመስገድ አደራ ብለውኛል። እንዳትተው እነሱን ያዝ ብለውኛል። እንደዚሁ ደግሞ ወአን ኡቲረ ቀብለ አን አናም፣ ከመተኛቴ በስተፊት ደግሞ ዊትርን እንድሰግድም አደራ ብለውኛል ነው። እንግዲህ ቅድም እንዳልነው ኸሊል ማለት በጣም የቅርብ የቅርብ ወዳጅ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን ብለዋል? ለው ኩንቱ ሙተኺዘን ሚን አህሊል አርድ ኸሊለን፣ በምድር ላይ ካሉ ሰዎች እንደው የቅርብ የቅርብ ወዳጅ፣ የልብ ወዳጅ አድርጌ ቢይዝ ኖሮ ለተኸዝቱ ኢብኒ አቢ ቁሓፈተ ኸሊለን፣ እኔ አቡበክርን ኢብኑ አቢ ቁሓፋ የሚባሉት አቡበክር ናቸው። እርሳቸውን የቅርብ የቅርብ ወዳጅ አድርጌ እይዝ ነበረ፣ የዘውትር ባልደረባይን። ወላኪን ሳሒቡኩም ኸሊሉላህ፣ ነገር ግን ይህ የእናንተ እኮ ጓደኛ ብለው ራሳቸውን ረሱል ዓለይሂ ሰላቱ ወሰላም፣ እሱ ግን የአላህ የቅርብ የቅርብ ወዳጅ ነው አሉ። እንዴት ነው ታዲያ እዚህ ጋር አሁን አቢ ሁረይራ የቅርብ የቅርብ ወዳጅ እያሉ ነው። ረሱል ዓለይሂ ሰላቱ ወሰላም ደግሞ እኔ ምድር ላይ ካሉ ሰዎች ኸሊል አድርጌ የሚይዘው ሰው የለም እንጂ መያዝ አልችልም እንጂ ቢይዝ አቡበክርን ይዝ ነበር ብለዋል። አይጋጭም ወይ ነው ሊነሳ የሚል ጥያቄ። አዎን አይጋጭም። ለምን ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራን የቅርብ የቅርብ ወዳጅ ኸሊል የሚለውን ውዴታ ወይም ፍቅር እርሳቸው አይደለም ለአቡ ሁረይራ የኔ ኸሊል ነው ያሉት፣ አቢ ሁረይራ ናቸው ረሱል ዓለይሂ ሰላቱ ወሰላምን ኸሊል አድርገው የያዙት። ረሱል እኔ ሌላን ሰው አሊዝም አሉ፣ ከሰው ልጅ አሊዝም አሉ እንጂ እርሳቸውን እንደ ቅርብ ወዳጅ አድርጎ የቅርብ የቅርብ ከደም ጋር የተቆራኘ የተላወሰ የተደባለቀ የሆነ ፍቅር ሰሓቦች ይሰጧቸው ነበረ። ፈጽሞ አይጋጭም ነው፣ አይጋጭም ነው። ነዓም። ኢዘን ከዚህ ደግሞ አልፎ ተርፎ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ስለ ረሱል ዓለይሂ ሰላቱ ወሰላም አይደለም የተናገራል፣ ስለ ራሳቸው እየተናገሩ ያሉት እኔ የኔ ፍቅር የኔ የቅርብ ወዳጅ ብለው ተናገሩ እንጂ ረሱል የኔ የቅርብ ወዳጅ ነው ብለው ስለ አቢ ሁረይራ አልተናገሩም እያሉ ዑለማዎቻችን ያብራራሉ ማለት ነው። አሕበቲ ፊላህ፣ እንግዲህ ረሱል ዓለይሂ ሰላቱ ወሰላም ቀደም ሲል የነበሩትን ሰሓባዎች እንደየሰው ወይም እንደ እነዛ ሰሓባዎች የፈለጉትን ያዩትን ይመክሯቸው ነበር፣ ተስማሚ የሆነውን። ረሱል ዓለይሂ ሰላቱ ወሰላም ሰውየው በጣም ጠንካራ የሆነ ሰው ከሆነ በጂሃድ ላይ አደራ ብለው ይመክሩታል። ሰውየው ደግሞ በቃ ዒባዳ ላይ ጠንካራ ከሆነ ዒባዳ ላይ ይሄን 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 በመስጠት አደራ ይሉታል። ሰውየው ደግሞ እውቀትን በጣም የሚፈልግ የሆነ ሰው ከሆነ እውቀት ላይ አደራ እያሉ በዚህ መልኩ የተለያዩ ሰሓባዎችን ረሱል ዓለይሂ ሰላቱ ወሰላም ይመክሩ ነበር። እናም አቢ ሁረይራን በእነዚህ ሶስት ምክሮች ረሱል ዓለይሂ ሰላቱ ወሰላም መከሯቸው። የመጀመሪያው 3 ቀን መጾም ነው። 3 ቀን መጾም ነው። በምን ውስጥ? በወር ውስጥ 3 ቀን መጾም አደራ አሉ ረሱል ዓለይሂ ሰላቱ ወሰላም። እነዚህ 3 ቀኖች እነማን እንጹም? የትኛው ማለት ተፈልጎ ነው? ከፊሎች አያመል ቢድን ማለት ተፈልጎ ነው አሉ። ከፊሎች ደግሞ ወሩ መጀመሪያ 3 ቀን መጾም ነው አሉ። ሌሎች ደግሞ ሰኞና ሐሙስን መርጦ 3 ቀን ይጹም ለማለት ተፈልጎ ነው አሉ። አብዛኛዎቹ ግን 3 ቀን አያመል ቢድ ነው የተፈለገበት ሲሉ አብራርተውት ረሱል ዓለይሂ ሰላቱ ወሰላም እናታችን አይሻ ረዲየላሁ ዐንሃ ሲጠየቁ ስለሳቸው ምን አሉ? أكان رسول الله صلى الله عليه وسلم يصوم ثلاثة أيام من كل شهر ተባሉ። እንደው ረሱል ዓለይሂ ሰላቱ ወሰላም ከየወሩ 3 ቀን ይጾሙ ነበር እንዴ ተብለው ሲጠየቁ ምን አሉ? قالت نعم፣ አዎን ይጾሙ ነበር አለች። قيل من أيه كان يصوم፣ ረሱል ዓለይሂ ሰላቱ ወሰላም የትኛዎቹን ቀን ነበር የሚጾመው ብለው ሲጠየቁ كان لا يبالي من أيه صام፣ ረሱል ዓለይሂ ሰላቱ ወሰላም የትኛውን መጾም እንዳለባቸው ብዙም አይጨነቁም ነበር፣ ግን 3 ቀናትን ይጾሙ ነበር አሉ። ግን ሌሎች ደግሞ ሐዲሶችን ስናይ ረሱል ዓለይሂ ሰላቱ ወሰላም አያመል ቢድ የሚባል 3 ቀኖችን መጾም እንዳለብን ሲገፋፉ፣ ሰዎችን ሲመክሩ፣ ሰዎችን ሲያመላክቱ፣ እነዛን ባልደረቦቻቸውን ሲያስታውሷቸው እንደነበረ እናያለን። እነዚህ አያመል ቢድ ከዛ ውስጥ አሁን ያየናቸው እኚህ ታላቁ ሰሓቢ ወይም የጠቀስናቸው አቢ ሁረይራ ረዲየላሁ ዐንሁ አርዳህ ይናገራሉ። ነዓም። ሚናድ አቢ ዘር እንደዚሁ ደግሞ أمرنا رسول الله صلى الله عليه وسلم أن نصوم من الشهر ثلاثة أيام البيض።
ረሱል ዓለይሂ ሰላቱ ወሰላም በወር ውስጥ አያመል ቢድ የተባሉ ሶስቱን ቀናቶች እንድንጾም አዘውናል። እነማን ናቸው እነዚህ አያመል ቢድ የሚባሉት? የወሩ 13 ወ14 ወ15 እነማን ናቸው? 13ኛው ቀን፣ 14ኛውና 15ኛው ቀን እንደሆነ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። በሌላ ሐዲስ እንደውም በየወሩ 3 ቀን መጾም አሉ ረሱል ዓለይሂ ሰላቱ ወሰላም ዓመቱን ሙሉ እንደ መጾም ነው። صيام 3 أيام من كل شهر صيام الدهر፣ በየወሩ አንዳንድ 3 ቀንን መጾም ዓመት እንደ መጾም ነው። ሶስቱ ቀን أيام البيض ብለው صبيحة 13 የወሩ 13ኛው ቀን ከንጋት ጀምሮ መጾም 14ኛውና 15ኛው እንደሆነ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ይህንን የሚያመላክቱ ሐዲሶች እጅጉን በርካታ ናቸው። ሁለተኛው ረሱል ዓለይሂ ሰላቱ ወሰላም አደራ ያሉት የዱሓ ሰላትን መስገድ ነው። ብዙ ዑለማዎች ሱና ሰላት እንደሆነ ይናገራሉ። ረሱል ዓለይሂ ሰላቱ ወሰላም የውም ፈትሕ መካ የዛ ቀን ሰግደዋል። ከዚህ ውጭ ደግሞ አንድ ቀን ሌሎች አጋጣሚዎችም እንደዚሁ የአንድ አንሳር ከሚባሉ የመዲና ሰዎች ማለት ነው ቤቱ ገብተው እንደሰገዱ የሚያመላክቱ ሐዲሶች አሉ። እንግዲህ እነዚህ ሁሉ የሚያመላክቱት የዱሓ ሰላት ምን እንደሆነ ነው፣ ሱና እንደሆነ ነው። አንዳንድ ሰሓባዎች ግን ረሱል ዓለይሂ ሰላቱ ወሰላም ሲሰግዱ ስላላዩ ይሄ ከረሱል ዓለይሂ ሰላቱ ወሰላም ፈለግ አይደለም ብለው ተናግረዋል። ይሄ ስላልደረሳቸው ነው ብለው ብዙ ዑለማዎቻችን ተናግረዋል። ለምሳሌ ከዛ ውስጥ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ረሱል ዓለይሂ ሰላቱ ወሰላም እንዳልሰሩት ቡኻሪ በዘገቡት ሐዲስ ላይ አስቀምጠዋል። እንዲሁም ደግሞ እብኑ ዑመር ረዲየላሁ ዐንሁማ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም ማን እብኑ ዑመር ረዲየላሁ ዐንሁማ ሲናገሩ أتصلي الضحى ተባሉ። ዱሓን ይሰግዳሉ ወይ ሲባሉ قال لا አልሰግድም። قلت فعمر ዑመር ይሰግድ ነበር? قال لا አይሰግድም ነበር። قلت أبو بكر አቡበክር ይሰግድ ነበር? ተጠየቁ። قال لا አይሰግዱም ነበር እሳቸውም አሉ። ረሱል ዓለይሂ ሰላቱ ወሰላም ይሰግዱ ነበር ሲባሉ لا يا خالة እኔ ምን አሉ እሳቸው እንደዛ ይሰግዳሉ ብዬ አላስብም ብለው ተናግረዋል ነው። ግን ሌሎች በርካታ የሆኑ ሐዲሶች ረሱል ዓለይሂ ሰላቱ ወሰላም ይሰግዱ እንደነበረ የሚያመላክቱ ስላሉ ረሱል ዓለይሂ ሰላቱ ወሰላም አሁን ባየነውም አቢ ሁረይራ በሚናገሩት ሐዲስ የዛሬው 16ኛው ሐዲስ ላይ ስላስቀመጡትም እንግዲህ ዱሓ ሰላትን መስገድ ሱና እንደሆነ ዑለማዎቻችን አስቀምጠዋል ማለት ነው። አሕበቲ ፊላህ ከዚህ ውጪ ረሱል ዓለይሂ ሰላቱ ወሰላም ታላቁን ሰሐቢ አቢ ሁረይራ በሶስተኛ ደረጃ አደራ ያሏቸው የዊትርን ሰላት ነው። ይህ ጠንካራ የሆነ ሱና እንደሆነ ዑለማዎቻችን ይናገራሉ። ረሱል ዓለይሂ ሰላቱ ወሰላም ብዙ ጊዜ ይሰግዱት ነበር የዊትርን ሰላት። ነገር ግን ሰዎችን አመላክተዋል፣ አዘዋል። ግን ዋጅብ ግን አይደለም፣ ዋጅብ አይደለም። ጠንከር ያለ የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ፈለግ ነው ማለት ነው። አሕበቲ ፊላህ ኢዘን ባረከላሁ ፊኩም። ከዛሬው ሐዲሳችን የምንረዳው ምንድነው? ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ሰሓቦቻቸውን አደራ ይሏቸው ነበር። ለነሱ ከነበራቸው ፍቅር፣ ለነሱ ከነበራቸው ቅርበት፣ ለነሱ ከነበራቸው መልካም የሆነ ውዴታ የተነሳ ረሱል ዓለይሂ ሰላቱ ወሰላም የተለያዩ መልካም ስራዎችን ይሰሩ ዘንዳ አደራ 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 ይሏቸው ነበር። ከዛ ውስጥ አቢ ሁረይራን ረዲየላሁ አንሁ አርዳህ አደራ ያሉበት ይህ ሐዲስ ይገኝበታል። ረሱል ዓለይሂ ሰላቱ ወሰላም ሶስት ነገሮችን አደራ ብለዋቸዋል። በግንባር ቀደም ደረጃ እንግዲህ በወር ውስጥ ሶስት ቀናትን ምንድነው መጾም ነው። ከዛ ውጪ ደግሞ የዱሓን ሰላት ሱና የሆነ ሰላት ነው። እሱም መስገድ አደራ ብለዋቸዋል። እንደዚሁ ደግሞ ረሱል ዓለይሂ ሰላቱ ወሰላም ለእኚህ ታላቅ ሰሓቢ አደራ ያሏቸው ምንድነው አለን? የዊትርን ሰላት መስገድ ነው። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ለሚወዷቸው ሰዎች፣ ለሚያፈቅሯቸው ሰዎች እንደዚህ መልካም መልካም ነገሮችን አደራ እያሉ ይጠቁሟቸው ነበር። ከዚህ የምንረዳው የምንወዳቸውን ሰዎችን እኛ መልካም የምናስብላቸው የሆኑ ሰዎች መልካም ነገርን መጠቆም፣ ይሄን ነገር ብታደርጉስ እያልን እነዛን ነገሮች እንግዲህ ኢስላማዊ የሆኑ ነገሮችን ማለት ነው፣ መልካም ነገሮችን ይሄን ብታደርጉ ይሄን ብታደርጉ እያሉ እነዛን ሰዎች መምከር እንግዲህ ከነቢያዊ ሱና ከነቢያዊ ፈለግ ነው ማለት ነው። አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም እንግዲህ የመከሩትን አደራ ያሉትን ከሚተገብሩ ባሮቹ አላህ ያድርገን።
ለመልካም ሙእሚን ጓደኞቻቸውም መልካምን የሚመክሩ፣ መልካምን አደራ የሚሉ፣ በመልካም የሚያዙና ለእነርሱ መልካም የሚያስቡ ባሮች አላህ ያደርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.